ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ በዛሬ ፕሮግራማችን አንድ ልዩ እንግዳ ይዘንላችሁ ቀርበናል። የኢት አንድሮሜዳ የምርምር ተቋም መስራችና ኃላፊ ናቸው። መጋቢ ሐዲስ ዶክተር ሮዳስ ታደሰ ይባላሉ። በዛሬ ወቅታዊ ፕሮግራማችን የመስከረም ወር እንዲሁም የኢትዮጵያ የዘመን መለወጫ ከሌሎች ክፍለ ዓለማት በምን ይለያል፣ የጳጉሜ ወር ትርጉምስ ምንድን ነው? መረጃ ወደ እናንተ ከእሳቸው ጋር እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዶክተር እንኳን ደህና መጡ።
እንኳን ሰላም ቆያችሁኝ።
መልካም። ቀደም ብዬ ለማስተዋወቅ እንደሞከርኩት እኛ ኢትዮጵያውያን ከሌላው ክፍለ ዓለማት በተለየ መንገድ የ13 ወር ባለጸጋዎች ነንና ጳጉሜን ጨምሮ ማለት ነው። ኢትዮጵያ ደግሞ መስከረም ወርን በተለየ መልኩ የዘመን መለወጫው አድርጋ መርጣለችና ምክንያቱ ምንድን ነው? መስከረምና ኢትዮጵያ ግንኙነታቸው ምንድን ነው ከሚለው እንጀምር እስኪ።
ጥሩ ጥያቄ ነው ያነሳኸው። ኢትዮጵያ የዘመን ቀመር ወይም የአውደ ዓመቷን መነሻ ያደረገችበት ወር ወርሃ መስከረም ነው። መስከረም ማለት መስ ማለት መሴ ማለት መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ምሴተ ክረምት፣ ክረምት የሚመሽበት ወይም ክረምት የሚያበቃበት መጸው የአበባ ወቅት የሚጀምርበት እንደማለት ነው። ሌላው ሊቃውንት መዝከረ ዓም ይሉታል። የዓመት ማሰቢያ፣ የዓመት መታሰቢያ፣ አውደ ዓመት ማለት ነው። አራት ምክንያቶች አሉ። የመጀመሪያው ምክንያት ኢትዮጵያ ብቻ ሳትሆን በምስራቃውያኑ እስራኤልንም ጨምሮ አውደ ዓመታቸውን መስከረም አድርገዋል። ይቆጥሩት የነበረው የዘመን አቀማመር ስልት አኖ ሙንዲ ይባላል። ምን ማለት ነው? ዓመተ ፍጥረት ለማለት ነው። Or year after creation ይባላል። ከፍጥረት በኋላ እና ኤታኒም ይሉት ነበረ። ኤታን ማለት origin ወይም ስር ወይም መነሻ ማለት ነው። ጥንተ ወር የወር መነሻ፣ ጥንተ ዓመት የዓመት መነሻ በማለት ዓለም የተፈጠረበት ወር ነው ብሎ ያስቡ ነበረ ወርሃ መስከረምን። ይሄ እንግዲህ ከክርስቶስ ልደት በፊት የነበረውን ነው የምናነሳው። በቢዛንታይን አካባቢ የነበሩት በሙሉ በግሪክንም ይጨምራል፣ ኮንስታንቲኖፕልም ቁስጥንጥንያንም ጭምር ይጨምራል እና ያ ትውፊት እስካሁን ድረስ ዘልቋል። ለምሳሌ በእስራኤል ወርሃ መስከረም ሮሽ ሀሻና ይሉታል። ሮሽ ማለት ራስ ማለት ነው። ሀሻና ማለት አመት ወይም አውደ አመት ማለት ነው። ስለዚህ በአንድ ላይ ስንናገረው ርዕስ አውደ አመት ማለት ነው። ስለዚህ እነሱ አንደኛውን ሚያዝያ ያደርጉታል፣ ሁለተኛውን ደግሞ አውደ አመታቸውን መስከረም ያደርጉታል። ሚያዝያ የሚያደርጉት ከግብጽ የወጡበትን ሲሆን ዓለም የተፈጠረበት ወይም የቀንደ መለከት ድምጽ እየነፉ የሚያከብሩበት ሮሽ ሐሻና ዛሬም ወርሃ መስከረም ላይ ይከበራል። ወደ ምስራቁም ዓለም በምንሄድበት ጊዜ ለምሳሌ የግሪክ ኦርቶዶክስ ቤተክርስቲያን አሁንም ድረስ መስከረም 1ን ታስባለች። ከጥንት ጀምሮ የዘለቀ ትውፊቷ ነው። ለምሳሌ የቁስጥንጥንያ ወይም የኮንስታንቲኖፕል ፓትርያርክ የነበሩት አቡነ ዲሜጥሮስ በ1989 ላይ አንድ የጻፉት ጽሁፍ አለ። ኦንላይን ላይ የሚገኝ ጽሁፍ ነውና ምን ብለዋል? መስከረም 1 ከጥንት ጀምሮ ይነገር የነበረ ወይም በአኖ ሙንዲ የዘመን ቅመራ ዓለም የተፈጠረበት ወር ተብሎ ስለሚታሰብ ያን ቀን ለአካባቢ መጠበቅ በዕለቷ ጸሎት እናድርግ ብለው a day of prayer for the protection of the environment በማለት የገለጹት ጽሁፍ አለና እኛ ብቻ ሳንሆን በቢዛንታይን አካባቢ የነበሩ ስልጡን ህዝቦች ሁሉ ወርሃ መስከረምን ይከተሉ ነበረ። ሌላው አቡነ ዲሜጥሮስን የተከተሏቸው አቡነ በርተሎሜዎስም ደግሞ በትውፊት የተነገረን ዓለም የተፈጠረበት ተብሎ ስለሚታሰብ በዛን ዕለት ተፈጥሮን በመንከባከብ አዳም ኤዶም ገነት ሳለ ተፈጥሮን ይንከባከብ ይጠብቅ እንደነበረ ያችን ዕለትም ተፈጥሮን በመንከባከብ መጠበቅ ይገባናል ብለው ያንን በማስጀመራቸው the Green Patriarch ወይም አረንጓዴው ፓትርያርክ በመባል ይታወቃሉ። ስለዚህ ይሄ ሁሉ ነገር ታሳቢ የተደረገ ነው። በተመሳሳይ መልኩ ኮፕቲኮቹም ግብፃውያኑም ይህንን አውደ ዓመት መነሻ ያደርጋሉ። ትንሽ የእነሱ ለየት የሚያደርገው እንደሚታወቀው ሰኔ፣ ሐምሌ፣ ነሐሴ በጣም ከፍተኛ ክረምት ኢትዮጵያ ላይ አለ። አባይ ሞልቶ የሚፈስበት ነው፣ ያጥለቀልቃቸዋል። ስለዚህ ያንን የማጥለቅለቂያውን ነገር ሁሌ ስለሚያውቁት በዛን ጊዜ ደግሞ በሰማይ ላይ የምትታይ ሲሪየስ ወይም ሳይረስ የምትባል ብሩህ ኮከብ አለች እና የእሷን መውጫ ከአባዩ ፍሰት ጋር አያይዘው ወርሃ መስከረምን አዲስ አውደ ዓመት አድርገው ጀምረውታል ማለት ነው። እና ወርሃ መስከረም እንደዚሁ የሚታይ ሳይሆን ከጥንት ጀምሮ የዘለቀ ትውፊት ነው። ሌሎቹ ደግሞ ወደ ፋርስ ባቢሎን ደግሞ መጋቢት 29 ያደርጉታል። ወደዚህ ያሉት ደግሞ መስከረም 1 አድርገው ያስቡት ነበር። ይሄ አንደኛውና እንደ ዋና መነሻው በመላው ዓለም ያለውን ጉዳይ ለማንሳት ነው። ሁለተኛውና ትልቁ ነገር ከሳይክል ጋር ይያያዛል። እንግዲህ ዘመንን ለመስፈር ዘመንን ለመቁጠር ፀሐይ ያስፈልግ፣ ጨረቃ፣ ከዋክብት ከሌሉ ዘመን የለም እና እነዚህ ዕለታትን የምንሰፍርባቸው መለኪያዎቻችን ናቸው። ዘመን ሲባል እንደው ዝም ብሎ ተራ ነገር አይደለም። Mathematics ነው፣ ቀመር ነው፣ ዑደት ነው፣ ቁጥር ነው። ስለዚህ ተለይቶ በአመት ሁለት ጊዜ ትልቅ ነገሮች ይከናወናሉ፣ ምድር ላይ ይከናወናሉ። እንደ ቀደምት ኢትዮጵያውያን ምርምር ላንሳውና አሁን ዓለሙ የደረሰበትን ነገር ላስቀምጥ። ለምሳሌ አንድ አመት ስንል በፀሐይ አቆጣጠርና በጨረቃ አቆጣጠር ይለያያል። በፀሐይ አቆጣጠር 365 ዕለት በጥንቱ ማለት ነው ከ15 ኬክሮስ ከ6 ካሊት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ተብሎ ሲታሰብ፣ በጨረቃ አቆጣጠር ግን ትንሽ ይለያል። የጥንት ኢትዮጵያውያን እስከ ታችኛው ዑደት ድረስ በማስላት የሚተካከላቸው አልነበረም። ለምሳሌ የጨረቃን ሳይክል 354 ዕለት ከ22 ኬክሮስ ከ1 ካሊት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው ይሰፍራሉ፣ ይቆጥራሉ ማለት ነው። ስለዚህ አልቦ አበቅቴ በሚሆንበት ጊዜ አውደ ዓመታቸውን ፀሐይም ጨረቃም እኩል መስከረም ይጀምራሉ። ስለዚህ ወርሃ መስከረም የፀሐይም የጨረቃም መለኪያ መነሾ ብለው ያስቡ ነበረ። ሌላው ወርሃ ሪና በመባል ይታወቃል። ወርሃ መስከረም የመተካከል ወር። መተካከል ምን ማለት ነው? በአመት ሁለት ጊዜ ፀሐይ በትክክለኛ በምስራቅ ወጥታ በምዕራብ የምትጠልቅበት ነው። አሊያ ትንሽ አንግሏን ምህዋሯን እንትን እያለች ነው የምትሄደው። መስከረም ላይ ግን የትም ዓለም ላይ ማለት ነው፣ የትም ዓለም ላይ ደቡብ ሰሜን ንፍቀ ክበብ ብትመለከተው ወርሃ መስከረም ላይ ቀኑ 12 ሌሊቱ 12 ይሆናል። ይሄ ማለት በጣም ይገርማል። ቀጥሎ ያለው መጋቢት ላይ ነው። መጋቢት ራሱ ማለት መመጋገብ ማለት ነው። ቀኑና ሌሊቱ ተመጋግቦ እኩል የሚሆንበት ማለት ነው። መስከረምም እንደምናየው ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ መጓዝ የምትሄድበት ጊዜ ነው። ይሄ አሁን በሰሜን ንፍቀ ክበብ ላለ ነው ደግሞ መጾም የሚጀምርበት ነው። በዚህ ጊዜ ልክ በመስከረም ወር ላይ በትክክለኛ በምስራቅ አቅጣጫ ወጥታ በትክክለኛ በምዕራብ አቅጣጫ ትጠልቃለች። ይሄ እንግዲህ በሳይንሱ equinox ይባላል። በ182 ቀን አንድ የሚከሰት ማለት ነው። ለዚህ ነው የኢትዮጵያ ፊደል ራሱ ቁጥሩ ብዛቱ 182 ነው። 182 ማለት የአመቱ ግማሽ ወይም equinox ን ቀመር የያዘ ነው። ስለዚህ ወርሃ መስከረም ቀኑም ሌሊቱም በመላው ዓለም የሚተካከልበት ነው። መጋቢትም ቀኑም ሌሊቱም በመላው ዓለም የሚተካከልበት ነው። ስለዚህ እጅግ እጅግ የሚገርም ነው። አሁን የራስ January ብትሄድ ግን ከተፈጥሮ ጋር ምንም የሚያማክለው ነገር የለም። በነ ጁሊየስ ቄሳር ብዙ ነገር የተሰራበት ነው። የኛ ግን ተፈጥሮንና ሳይክልና ዑደትን ብቻ ማዕከል ያደረገ በመሆኑ አዲሱ ዘመን መስከረም ሆኗል። ሌላው መስከረም ተለይቶ ደግሞ ከሌላው ዓለም ካሉት ለኛ የተስፋ ወራችን ነው። ለምሳሌ ሰኔ እንደምናውቀው ክረምት የሚጀምርበት ነው። ሰኔ ማለት ራሱ ሰናይ ማለት ያማረ ማለት ነው። ያማረ ዘር የሚዘራበት ነው። ዝናብ ሲዘንብ ገበሬው ዘር የሚዘራበት ነው። ሐምሌ ስንል ደግሞ የሚለመልምበት ነው። ነሐሴ ማለት ንሂስ ንሂሶት ማለት ጥብቀት ጽናት ማለት ነው። መሬቱ የሚጸናበት ሰኔ የተዘራው ዘር ነው ስሩ መሬትን የሚይዝበት ነውና ትንሽ አስፈሪ ወር ነው። ምና ዶፉ፣ ጎርፉ፣ ጭጋጉ፣ በረዱ፣ መብረቁ፣ ነጎድጓዱ፣ ምን ጨለማው ራሱ ጉሙ፣ ይሄ ሁሉ ነገር አስፈሪ ወር ነው። በጣም መጥለቅለቅ ያለበት ነው፣ ጨለማ ያለበት ነው እና ትንሽ ያስፈራል። ልክ ግን ወርሃ መስከረም ላይ ስንመጣ በመስከረም ስፍራ ሁሉ ለምለም እንደሚባለው አደይ አበባ ነው የምትፈካበት፣ በየረግፎ የነበሩት አበባዎች የሚያብቡበት፣ ቢራቢሮ ከአበባ ወደ አበባ ከመስክ ወደ መስክ የሚሄዱበት፣ ንቦች ለመቅሰም ወዲያ ወዲህ የሚሽከረከሩበት፣ ፀሐይ የምትፈነጥቅበት፣ ያ ጭጋግ ያ ብርድ የአስፈሪ መብረቅ ነጎድጓድ ተገፎ ምድሪቱ በጥሩ የፀሐይ ብርሃን የምትፈካበትና መጸው የሚጀምርበት በመሆኑ በጣም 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 በቃ በተፈጥሮ ራሱ ሳይክል እጅግ የተለየ አይናችንም የሚደሰትበት አደይ አበባ በማየት ሰውነታችን የፀሐይ ሙቀትን በማግኘት የሚፈካበት ወር ከመስከረም ውጭ ሊኖር የሚችልበትም አጋጣሚ አይደለም።
ኢትዮጵያውያን የመስከረም ወር ሲመጣ አዲስ ተስፋ የሚሰንቁበት፣ አዲስ እቅድ የሚያቅዱበት ምናልባት ከዚህ ጋር ተያይዞ ይሆን?
በጥንት እንደውም አንድ ግጥም አስታውሳለሁ፣ ደራሲውን ግን አላቅም። የወራትን ትርጉም ጥሩ አድርጎ የገለጠ ይመስለኛል። ምን ይላል? በመስከረም ስፍራ ሁሉ ለምለም፣ ጥቅምት አንድ አጥንት፣ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ በየካቲት አዝመራህን ክተት፣ በመጋቢት ረስ ለወደፊት፣ በሚያዝያ ፀሐይ ዚዚያ፣ በግንቦት ፀሐይ አናት አናት፣ ፀሐዩን ክብደት ነው። በሰኔ ዝናቡን ወደኔ፣ በሐምሌ ልኑር እንዳመሌ፣ በነሐሴ ትንፍሳለሽ ነፍሴ፣ በጳጉሜ እስቲ ልዘጋጀው አዲስ ህልም አለሜ። Transition ናት፣ መሸጋገሪያ ድልድይ ሆኖ እንግዲህ በአዲሱ ዓመት ምን ላድርግ ብሎ ጳጉሜ ላይ ሆኖ ያቅዳል። መስከረም ላይ ሲገባ ደግሞ ያን እቅዱን የማከናወን የመጀመሪያውን ገጽ ይገልጸዋል። ፈላስፎቹ ምን ይላሉ? አመት ማለት ይላሉ 365 ገጽ የያዘ ንጹህ ደብተር ነው ወይም ወረቀት ነው። ስለዚህ የመጀመሪያውን ጽሁፍ ምጽፈው መስከረም 1 ላይ ነው ማለት ነው። እያንዳንዱ ገጽ ላይ ምን እንደምጽፍበት አንተ በቃ ምትጀምርበት ጳጉሜ ላይ ልታቅድ ትችላለህ። ያን እቅድህን ደግሞ አስፍረ መስከረም 1 ላይ የህይወትህን መጽሐፍ የምትጀምርበት በመሆኑ ሌላውና ትልቁ ነገር ኢትዮጵያን ያስጠራታል መስከረም። July በጁሊየስ ቄሳር እንደተሰየመ፣ August በአውግስጦስ ቄሳር እንደተሰየመ። ለዚህ ነው ለምሳሌ ሉሲያን ምን ይላል? The Ethiopians were the first to invented the science of stars፣ የከዋክብትን ሳይንስ የጀመሩ ናቸው ይላል አንድሮሜዳን ሲያነሳ። And gave name to the planets፣ ለፕላኔቶች ስያሜ የሰጡ ህዝቦች ናቸውና ያንን እውቀት ነው ለግብፃውያን ሲያሰለጥኑና ወርሃ መስከረም ነው እነዚህ ከዋክብት የሚታዩት። የሚገርመው የሚጀምሩት ወርሃ መስከረም ላይ ነው። ማየት ብቻ ሳይሆን ዛሬ የዓለሙ የአስትሮኖሚ ህብረት አጠቃላይ ሳይንሱ እንደ ዓለም ነው ማነሳው 88 constellation ኖች አግኝቷል። ከ88ቱ ሶስቱ እንደ ሀገር የተሰጠው ለኢትዮጵያ ብቻ ነው። የለም የከዋክብት ካርታ ላይ አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ፣ ሴፊዮስ King of Ethiopia፣ የኢትዮጵያ ንጉስ ተብሎ የተጻፈ በሀገር ደረጃ ነው። እንግዲህ ፕላኔቷ ላይ ነው የምናገረው። አሁን ከባድ ነገር እኮ ነው። በከዋክብት ካርታ አሁን ማንም ሰው easily Google ማድረግ ይችላል። 88 official recognized constellations registered by NASA ብሎ ጉግል ቢያደርግ እንደ ሀገር የሰፈረችው ኢትዮጵያ ብቻ ናት። ይሄ ዓለሙ ራሱ አክብሮ የያዘው ነው። አክብሮ የያዘው ያሰፈረው ታሪክ ነው። በዚሁ አጋጣሚ ደግሞ ትልቅ እንደው የምስራችና ደስታ ሊሆነን የሚችለው ነገር ምንድን ነው? 2011 12 13 አካባቢ ይመስለኛል። እንግዲህ ዓመተ ምሕረቱን ትንሽ ልሳሳት እችላለሁ። በዚሁ በኢትዮጵያዋ ልዕልት በተሰየመው constellation ላይ አንድ ኮከብና አንድ exoplanet ተገኘ። ሁሌ እንደዚህ አይነት ሰማያዊ ግኝቶች ሲገኙ ስም መስጠት የሚችለው ብቸኛ የምድራችን ተቋም አሁን ባለንበት ማለት ነው IAU ነው። International Astronomical Union፣ ዓለም አቀፍ የስነ ፈለክ ህብረት ማለት ነው። So አንድሮሜዳ ላይ ሲገኝ ደግሞ IAU ደግሞ 100ኛ ዓመቱን እያከበረ ነበረ። HD 16175 የሚባል ኮከብና እሱን orbit የምታደርግ የምትዞር ዑደት የምታደርግ HD 16175 b የምትባል exoplanet ተገኘች። So ምን አረገ? ኢትዮጵያውያን ስም ይስጧት አለ። አንድሮሜዳ የኛው ናት። ለሌሎቹ እድል ይሰጣል፣ ምንም ይሄ ችግር የለውም። ነገር ግን የኛ ልዩ የሚያደርገው አንድሮሜዳ የእናንተው ናት፣ እናንተው ሰይሙ፣ የእናንተው ናት፣ እኛ አይመለከተንም አይነት ነው። እና ትልቅ ሀገራዊ ጉዳይ ስለሆነ ትልቅ team ተቋቋመ። እንደ ሀገር ነው በደብዳቤ ሁላችንም የኢትዮጵያ Space Science Society፣ የኢትዮጵያ Space Science and Technology Institute፣ አንድሮሜዳ፣ ሌሎችም በዘርፉ ውስጥ ያለን ሰዎች ተሰበሰብን። ስሙ ማን ይባል የሚለውን ህዝብ እንዲመርጥ አደረግን። Vote አደረገ። መጨረሻ ሁሉን የሚያስተባብር ሀገራዊ ስም ወጣ። ኮከቡ ቡና ተባለ። Exoplanet ኡ አቦል ተብሎ ተሰየመ። So ዓለም እስኪያልፍ ድረስ የሚነሳ ሳይንቲስት ያንን ኮከብ ሲያጠና ቡና ብሎ ነው የሚያጠናው። Exoplanet ቷን ሲያጠና አቦል፣ የመጀመሪያ ስኒ ቡና ነው አቦል የሚባለው እና ይህን ስያሜ በማውጣት ለእኛም ሽልማት እውቅና ሽልማት ልኮልናል። እና ምንድን ነው ይሄ ሁሉ ነገር ወርሃ መስከረምን ስናነሳ ማንሳት የሚገባን እውነታ ነው ብዬ አምናለሁ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወር ጸጋ።
ኢትዮጵያ የ13 ወር ባለጸጋ ነች። ለዚህ ደግሞ ምክንያቷ ጳጉሜን ነችና ጳጉሜን ትርጓሜው ምን ማለት ነው?
ጠለቅ አድርገን ስናይ 13 እና ምዕራቡ ዓለም ትንሽ የሚጣላበት ቁጥር ነው። ይህን ማንም ሁሉም ሰው ሊያውቅ የሚገባው እውነት ነው። ምዕራቡን ዓለም
13ን ቁጥር ነው ምዕራባውያን የሚጣሉበት።
አዎ፣ 13 በምዕራቡ ዓለም አትወደድም ቁጥሯ ጭምር። ለምሳሌ በ phobia ደረጃ triskaidekaphobia የሚባል ፍርሃት አለ። አሁን phobia የረጅ የ height phobia አለ፣ ብዙ አይነት phobia አለ አይደለም? የተመዘገቡ list የተደረጉ አንዱ የተመዘገበው የ13 ቁጥር ፍርሃት የሚባል ነው። Tris ማለት ሶስት ነው። Kai ማለት ያው and እንደማለት ነው እና እንደማለት ነው። Deca 10 ነው። Phobia ፍርሃት ነው። የ13 ቁጥር ፍርሃት ማለት ነው። እና የ13 ቁጥር በምዕራቡ ዓለም በጣም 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 የምትጠላ የምትፈራ ቁጥር ናት።
ለምን የሚለውን እስኪ በደንብ እናብራራ እስኪ።
እሺ፣ የተወሰነ ነገር መናገር ትንሽ ልጨምር።
እሺ።
ለምሳሌ በፎቅ ደረጃ 13ኛ ፎቅ የለም በምዕራቡ ዓለም። 90 ምናምን percent ኡን ነው የምነግርህ። 13 የለም፣ ልታገኝ አትችልም። 12 ብሎ 14 ነው ያለው። ወይም ደግሞ ካለ 12 A፣ 12 B፣ 12 C፣ 12 D ምናምን ነው የሚባለው ይላል።
13ን ይዘላሉ
Elevator አሁን በእናንተ ወጥተናል አይደለ? የተለያዩ ቁጥሮች ነክተን ወጣ ነው። እዛ ግን elevator ኡ ላይ ራሱ ሊፍቱ ላይ 12 ይልና 14 ነው የሚለው። እና በተለይ real estate ሻጮች 13ኛ ፎቅ የሚገዛቸው የለም። ስለዚህ ሁልጊዜ የሚያደርጉት ምንድነው? 12 A፣ 12 B፣ 13 ምናምን እያሉ ወደዛ እንትን የመቁጠር ነው። በዚህ ብቻ አይደለም ትልቁ ጉዳይ። Airlines፣ በጣም ትልልቅ airlines ኦች የምንላቸው በሰሜን አሜሪካ እኔም ተጉዤባቸዋለሁ፣ ተመላልሼባቸዋለሁ፣ በደንብ observe አድርጌያቸዋለሁ። ለምሳሌ United Airline፣ አላስካ ብትመለከታቸው row እንትን የወንበር ላይ ለምሳሌ plane ውስጥ ስትገባ 1 2 3 አለ አይደል? ABC እና 12 ABC ምናምን ይልና 14 ABC ነው የሚለው። 13 ቁጥር የለም። በጣም የሚፈራ ቁጥር ነው። ይህ ብቻ ሳይሆን ለምሳሌ Ryanair Airline፣ Pacific Airline፣ Singapore Airline፣ Lufthansa የለው። እነዚህ ነገሮች 13ን በጣም ይፈራ። በተለይ 13 እና አርብ ሲገጥም ደግሞ የማይወደድ ነው። Even በጨዋታው ዓለም ራሱ በስፖርቱ ዓለም 13 ቁጥር ማሊያ እስቲ ምናልባት ፈልግ አላቅም፣ በምዕራቡ ዓለም ሊገኝ አይችልም፣ በስፖርት ሜዳ ላይ ማለት ነው። እና ትንሽ 13 ጋር ያለ አለመስማማት አለ። ወደኛ ወደ ምስራቁ ደግሞ ሲመጣ 13 የጥበብ ቁጥር ነው። 13 የኤል ቁጥር ነው። 12 አወቃቀርን ስርዓትን የሚያመለክት ነው። 13 ግን plus one ብሎ የዛኛውን ዓለም reality የሚያመለክት ነው። በጣም በጣም ዑደቱ ትንሽ የተለየ ነው። 13 ብቻውን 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 የሚነገር የሚቆጠር የሚሰፈር ነው። ሌላው ትልቁ ነገር እንደው ጳጉሜንን እና እንደው በዛው አነሳለሁ። በአመት ውስጥ 13 ሙሉ ጨረቃዎች አሉ። ተፈጥሮ ነው፣ cycle ነው፣ ልታዛባው አትችልም። ለምሳሌ መስከረም 8 ሙሉ ጨረቃ ነበር። ጥቅምት 7 ሙሉ ጨረቃ ነበር። ህዳር 7 ሙሉ ጨረቃ፣ ታህሳስ 6 ሙሉ ጨረቃ፣ ጥር 6፣ የካቲት 5፣ መጋቢት 5፣ ሚያዝያ 5፣ ግንቦት 4፣ ሰኔ 4፣ ሐምሌ 3፣ ነሐሴ 3። 12 ሙሉ ጨረቃ ሆኖ 13ኛዋ የምትሆነው ጳጉሜን 2 ላይ ነው። ስለዚህ በምድራችን ላይ 13 ሙሉ ጨረቃ አለ በአመት። በቃ እግዚአብሔር የሰራው ስርዓት የተፈጥሮ ስርዓት ነው። The only country፣ ብቸኛ country 13ኛዋን ሙሉ ጨረቃ experience ያደረገች ኢትዮጵያ ብቻ ናት ከፕላኔቷ። ይሄ ማለት ተፈጥሮን በብቸኝነት የጠበቀች ሀገር ናት ነው። ይሄ በጣም ሊታሰብበት ይገባል እኮ 13 ሙሉ ጨረቃ የላቸውም። ሌላው ዓለም እንደሚታወቀው እንግዲህ ቀናቱን ብትንትኑን ያወጣው ወዶም አይደለም። ሲጀመር እኮ እንኳን ስለ ጳጉሜ ሊያወቁ ቀርቶ ወራታቸው ራሱ እኮ የተዘበራረቀ ነበር። ለምሳሌ ጥንታዊ የሮም calendar እንመልከት እስቲ ትንሽ፣ ይሄ ብዥታውን በጣም ማጥራት ይገባል የሚል እምነት ስላለኝ ነው።
ጥሩ። እሺ፣
የሮም calendar የሚጀምረው በ753 ቅድመ ልደተ ክርስቶስ ሮሙሉስ የሮም ከተማን ሲመሰርት ሀ ብሎ መነሻ አድርጎ ዘመን መስፈርን ዘመን መቁጠርን በሮም ላይ አመጣ። ሲያመጣ እኮ ከዩሊዮስ በፊት ነው፣ Julian calendar አይደለም። አሁን 753 ዓመት ቅድመ ልደተ ክርስቶስ ነው የምናነሳው። 10 ወራት ብቻ ነበራቸው እኮ፣ አሁን እንኳን 12 ወር ሊኖራቸው 10 ወራት ነበራቸው። March ን መነሻ አደረጉ። ምክንያቱም ማርስ የሚባል የ god of war አላቸው፣ የጦር አምላክ ተብሎ የሚመለክ። ስለዚህ March ን መነሻ አደረጉ፣ 31 ዕለት ሰጡት። ኤፕሪልን 30 አደረጉ። May ደግሞ goddess ናት ማያ የጁፒተር ሚስትና እህት፣ እሷ 31፣ June ን 30 አደረጉ። Quintilis፣ Sextilis የሚሉት ነገሮችን አደረጉ። September፣ October እንደማለት ነው። እነዛ አደረጉ። December፣ January እና February አልነበራቸውም ጭራሽ።
ፈረንጆቹ የላቸውም እኮ። አሁን ስለ 13 ወር እኮ ለማውራት እኮ ምንችለው እኛ ነን። አንደኛ January እና February አልነበራቸውም፣ 304 ቀናት ነበሯቸውም እንደማለት ነው።
ሁለቱ ወር ሳይኖር ማለት ነው።
አዎ፣ 61 ቀናት ክረምቱን አያስቡም፣ ከጊዜ ውጪ ነው ይላሉ። ጦርነት አይሄዱም፣ ስራ አይሰሩም። የረብሻ ወር፣ የጨለማ ወር፣ የጭንቀት ወር ብለው ያስቡ የነበሩ ነበሩ። በኋላ ሁለተኛው የሮም ንጉስ ኑማ ፓምፒለስ በ713 ቅድመ ልደተ ክርስቶስ፣ አሁንም ወደኋላ ወደኋላ ነውና January ና February ን ጨመረ ለመጀመሪያ ጊዜ። ሌሎቹ እኮ 365 ዕለት ብለው የሚቆጥሩበት ዘመን ላይ እኮ ነው። January ና February ን ወይም ጥርና የካቲትን ጨመረ፣ 355 ቀናት ሆነ። ያውም ጉለት አለው ማለት ነው። ስለዚህ ለጨረቃ ይቀርባል። ምክንያቱም የጨረቃ አውደ ዓመት 354 ዕለት ነው፣ ይህም 355 ነው። ይቀርባል እንጂ ለ solar calendar ወይም 365 ዕለት ብለን ለምንቀምረው ለፀሐይ calendar ግን fit ማያደርግ አልነበረም። ሌላው በጣም የሚገርም February ወይም የካቲት 28 ቀን ተሰጠው። Unlucky ነው፣ ሙሉ ቁጥር እድለቢስ ነው ብለው ያምኑ ነበረ። ይሄ ከነሱ ጋር የሚያያዝ ነው። በኋላ ዩሊዮስ፣ አሁን በጣም እንግዲህ በ calendar የሚታወቀው Julian calendar ወይም ዩሊዮስ የሚባለው ነው። ቅድመ ልደተ ክርስቶስ ወደ 45 ዓመት ወደ ኋላ የሄደ ነው እና በቃ ይሄ 355 ቀን መቀየር አለበት፣ ወደ solar calendar ወይም ወደ 365 ዕለት ወደ ፀሐይ ልምጣ አለ።
ወደ ፀሐይ
የቀደም ስልጡን ህዝቦች እኮ ይጠቀሙት የነበረው ዘመን ቀመር ነው። አሁን ሮማ ናት እንግዲህ፣ የሮማ ኃይል ነው የምናየው በዚህ ላይ። እና ስለዚህ በ4 ዓመት አንዴ February 29 እንድትሆን፣ እኛ ጳጉሜን 6፣ አልፎ ተርፎ እኮ ኢትዮጵያውያን እኮ ጳጉሜን 7 ጭምር ያውቃሉ። እና February 29 ትሆናለች እኛ ጳጉሜን 6 ስንል። ይሄንን ያደረገው ጁሊያን ነው። እና ለማስተካከል እንግዲህ የተፈጠረው ምስቅልቅል 2 ወራት ስለወጣ ለማስተካከል ብሎ በዛን ሰዓት 90 ተጨማሪ ቀናት ጨመረ። እና የአንድ ዓመት ቁጥር ስንት እንደሆነ ታውቃለህ? 445 ቀናት ሆነ። ለማስተካከል ሲል ነው እንግዲህ።
90 ሲጨመር ማለት ነው።
አዎ፣ 90 ተጨማሪ ቀናት ጨመረ እና ቀናቱ 445 ቀናት አደረገ። አስብ፣ አንድ ዓመት 360 ለማስተካከል ሲል ነው የተበታተነውን ጣጣ። ስለዚህ ያ ዓመት year of confusion በመባል ይታወቃል በታሪክ፣ የግራ መጋባት ዓመት። እና አንድ ዓመት ህዝቡ 445 ቀን ሆነው። ስለዚህ January 1 45 ዓመት ቅድመ ልደተ ክርስቶስ ላይ ነው የዩሊዮስ calendar ሀ ተብሎ የተጀመረው ማለት ነው። ጃኑስ የሚባል ጣዖት ነበረ። January በሱ ነው የተሰየመው። The god of gates and doors፣ የበርና የመዝጊያ አምላክ ተብሎ statue ሮማ ላይ እንዲቆም ተደርጎ January 1 45 ላይ ቅድመ ልደተ ክርስቶስ 45 ዓመት ላይ የዩሊዮስ calendar ተጀመረ። ዓመተ ዩሊዮስ ይባላል። እሱ ከሞተ በኋላ ኩንቲሊስ ተብላ የምትጠራ ወር ለክብሩ July ተብላ ተሰየመችለት እና እንደገና አንድ ዕለት ተሰጠው July። እንደገና እሱ ከሞተ በኋላ ደግሞ እንትና ኦግስቶስ ቄሳር ሲነግስ August ተባለ። ነሐሴ ወር ለሱ ክብር ደግሞ አንድ ዕለት ተጨመረ። ስለዚህ በአማልክቶቻቸው ምክንያት፣ በፖለቲካው ምክንያት ዝብርቅርቁ የወጣ 31 30 ሚል የተሸራረፈ ነገሮችን ይዘዋል ማለት ነው። እና ኢትዮጵያ ይሄን ትከተል ማለት ጁሊየስ ቄሳር ይግዛት እንደማለት ነው። ወይም አውግስጦስ ቄሳር ገዝቷታል፣ ወይም ጃኑስን ታመልካለች እንደማለት ነው። የሚሆን ነገር አይደለም። February Februum ማለት መንጻት ነው። ለጣዖት የመንጻት ስርዓት የሚከበርበት ነው። March ማርስ የሚባል the god of war የጦር አምላክ ነው። ሚያዚያ ብንል አፍሮዳይት የምትባል፣ ኤፕሪል አፍሮዳይት goddess of beauty and marriage፣ የፍቅርና የጋብቻ አምላክ ተብላ የተመለከች ናት እንጂ ሚያዚያ ማለት አይደለም። ሚያዚያ የሚዜዎች ወራት ነው። ግንቦት የግንባታ ወራት ነው። May ግን ማያ የጁፒተር ሚስትና እህት ተብላ የተመለከች ናት እና በሙሉ ብንመለከተው ከአማልክት ጋር የተያዘ ነው። እንትኑም ተበታትኖ ያለ ነው። ለአንዱ አማልክት ክብር አንድ ቀን ሲጨመር፣ ለአንዱ ንጉስ ለ July አንድ ቀን ሲጨመር፣ ለ August አንድ ቀን ሲጨመር 365 ዕለት ወጥ ያልሆነ ነገር ነው የተሰራው። ይሄ በጣም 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 የዘመን ቀመር አዋቂዎች የሚያዝኑበት ነው። ወደኛ ስንመጣ ግን ኢትዮጵያውያኑ በጣም የተራቀቁ ናቸው። እኔ አፌን ሞልቼ ልናገር የምንችለው የጳጉሜን ስሌት እንደ ኢትዮጵያውያን አዋቂዎች አድርጎ የሚያወጣ ሀገር ካለ እኔ ልቀጣ እችላለሁ። በሳድሲት ደረጃ ታች ወርደው ነው የሚያሰሏት። በጣም የሚገርመው የለም የትም ዓለም እኔ ቦታ እንትን ፈልግ መርምር፣ የጳጉሜን mathematics እንደ ኢትዮጵያውያን አድርጎ ያወጣ ሰው የለም።
እና በአንድ ዕለት ውስጥ በጣም ንዑስ መስፈርቶች አሉ። ዝም ብለው አሁን እኛ ቀን፣ ዕለት፣ ሰዓት ምንትስ እንላለን እንጂ የጥንቶቹ እስከ ስድስተኛው ዑደት ድረስ ይወርዳሉ። ሳድሲት ይላሉ። 60 ሲጨመር ሐምሲት፣ 60 ሲጨመር ራብዒት አራተኛ ዑደት፣ 60 ሲጨመር ሳልሲት፣ እንደገና 60 ሲጨመር ካልኢት። ካልኢት ማለት በዘመናዊ ሳይንስ 24 ሴኮንድ ማለት ነው። ከካልኢት ቀጥለው ደቂቃ ነው የሚሉት። ደቂቃ የደቀቀ እንደማለት ነው። ከደቂቃ ከፍ ሲሉ ምንድን ነው የሚሉት? ኬክሮስ ነው የሚሉት፣ ሰዓት አይሉ። የሚገርመው ነገር ኬክሮስ ማለት 24 ደቂቃ እንደማለት ነው። ከዛ ነው ሰዓት የሚሉት። ከሰዓት አለፍ ሲሉ ደግሞ ቀንና ሌሊት በአንድ ላይ ዕለት ይላሉ። እንግዲህ ስለዚህ እስከ ስድስተኛው ዑደት ድረስ የሚያሰሉ በመሆናቸው አሁን ጨረቃን cycle ሌላው 354 ዕለት ብሎ ነው ሊያቆምልን የሚችለው። ኢትዮጵያውያን ግን 354 ዕለት ከ22 ኬክሮስ፣ ከአንድ ካልኢት፣ ከ37 ሳልሲት፣ ከ52 ራቢት፣ ከ48 ሐምሲት ብለው የቀን cycle ኧን ደግሞ እስከ ስድስተኛው ድረስ ያስቡ የነበሩ genius ኦች ነበሩ። በጣም በዚህ respect አለን እውነት ለመናገር። እና በአንድ ዕለት ውስጥ ያሉ ለምሳሌ ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ናቸው። ምክንያቱም ነገስታት እጃቸውን አላስገቡበትም፣ ፖለቲከኞች አላስገቡበትም፣ አማልክት መንፈስ አልገባበትም፣ ሊቀያየር አልቻለም። 30 30 ብሎ ቀጥሎ 5 ቀን ይመጣል። ምንድን ነው 5 ቀን? ሌላው ዝም ብሎ አካቶታል፣ አደበላልቋል፣ ውሃውም የለውም። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት አሉ። እነዛን እስቲ ወደ ዘመናዊ mathematics እንለውጣቸው በቀላሉ፣ እና ሂሳብ የሚወዱ ሰዎች ደግሞ ይዞ ማስታወሻ አውጥተው ሊያሰሉት ይችላሉ። አንድ ካልኢት 24 ሴኮንድ ነው። 24 ሴኮንድ ከሆነ 52 ካልኢት ደግሞ ለ24 ሴኮንድ ብናበዛው 1248 ሴኮንድ ነው። 1248 ሴኮንድ ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። እነዚህ 20 ደቂቃ ከ48 ሴኮንድ ቀላል አይደሉም፣ እንያዛቸው በህሊና። 31 ሳልሲት ደግሞ ምንድን ነው? ወደ ዘመናዊ mathematics ብንለውጠው አንድ ሴኮንድ 2.5 ሳልሲት ነው። So 31 ሲካፈል 2.5 12.4 ሴኮንድ ቅጽበት ይኖራል ማለት ነው። የቅድሙን 52 ካልኢትና 31 ሳልሲትን አንድ ላይ ስደምራቸው 21 ደቂቃ 0.4 ሴኮንድ አለ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተጠራቅሞ የጳጉሜን አምስትን የሚሰጠው።
ተጠራቅሞ አምስቱን ቀን የሚፈጥረው ማለት ነው።
በትክክል 0.4 ሴኮንዷ ተጠራቅማ ነው የጳጉሜንን 7 የምትሰጠው። ይሄ በጣም እኮ የሚገርም ነው እኮ። ለምሳሌ በቀላሉ ለማሰብ እስቲ 21 ደቂቃ ለ30 ዕለት አባዛው፣ ወሩን ለማባዛው 630 ደቂቃ ይሆናል። አዎ 630 ደቂቃ ነው የሚሆነው።
ደቂቃ ይሆናል። አዎ
ወደ ሰዓት ብትለውጠው 10 ሰዓት ከ30 ደቂቃ ይሆናል።
አካባቢ ይመጣል
10 ሰዓት ከ30 ደቂቃ በወር ከሆነ በ3 ወር 30 ሰዓት ከ90 ደቂቃ ይሆናል።
ይመጣል። አዎ
30 ሰዓት ከ90 ደቂቃ ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል። አንዱ ዕለት 3 ወር 3 ወር 3 አራቱን የጳጉሜ ዕለታት ሰጠ። 7 ሰዓት ከ30 ደቂቃ ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። አንዷ ዕለት ጳጉሜን 5 ናት። ስድስቷ ደግሞ ሰዓት ደግሞ 6 6 6 6 የጳጉሜን 6ን ይሰጣል ማለት ነው። እቺ 0.4 ሴኮንዷ ደግሞ ተጠረቃቅማ በ600 ዓመት አንዴ በ2300 ዓመተ ምህረት ማለት ነው። እንግዲህ እኛ እንደርስበትም።
የኢትዮጵያን የዘመን መለወጫ መስከረምንና ጳጉሜን ጨምሮ ትርጉማቸውን በጥልቀት ነው የነገሩን ዶክተር። አድማጭ ተመልካቾቻችንም ከዚህ ቁም ነገር እንደወሰዱ ብዙ መረጃዎችን ብዙ ብዥታዎችን እንዳጠሩ ተስፋ አደርጋለሁኝ። ተያይዞ በርካታ ሀሳቦችን ለአድማጭ ተመልካቾቻችን አድርሰናልና እንግዲህ የዘመን መለወጫ በዓል እየደረሰ ነው። እንኳን አደረሳችሁ መልእክታችሁን ማስተላለፍ ይችላሉ።
እንኳን ለ13ኛዋ ወራችን ለጳጉሜን ሰላም አደረሰን እላለሁ። ቀና ብለን ጳጉሜን ስለጀመርን ከዚህ በኋላ እንግዲህ ቀና የማለት አይነት ነው፣ ሀገሬን ለሀገሬ የሆነ contribution የምናደርግበት ነው። ቀና ማለት በጣም ጥሩ ነው። በጣም ማጎንበስ ነው ማየውና ቀና ብለን በእውነት ቀና ማለት አምላክንም ወደ ሰማይ አንጋጠን ከእግዚአብሔር ጋር ትስስር የምንፈጥርበት ነው። ሀገራችንን ቀና የምትልበትን ትልልቅ ነገር የምታገኝበትን ነገር የምንሰራበት ዘመን እንዲሆንልን የወሬ ሳይሆን የስራ፣ የመጥበብ ሳይሆን የመጠበብ ዘመን ነው። የጠብ ሳይሆን የጥበብ ዘመን በጣም በቃና ብዙ በብዙ በረከቶች እግዚአብሔር ሀገራችን እንዲጎበኝ wish በማድረግ ነው። በቃ ቀና የምንልበትን በብዙ በረከት የምንባረክበትን ሀገራችን ከአፍሪካ በቃ ከብራ ገና አፍሪካውያን ሁሉ እንደ ጥላ የምታስጠልል ነው የሚመጡባት፣ ዓለም ሁሉ ወደ እሷ የሚመላለስባት እንዲሆን በጎ wish፣ በጎ ምኞትን ከመመኘት ጋራ እለቱንም ጭምር ቢያሳልፉ፣ ዝም ብሎ አንጋጦ ማየት ብቻ ሳይሆን ይህንን መልእክት አስተላልፋለሁ። በተረፈ 2018 ዓመተ ምህረት የበረከት፣ የፍቅር፣ የሰላም፣ የአብሮነት፣ የአንድነት ዓመት እንዲሆን ለሁሉም ኢትዮጵያውያን ምኞቴ ነው።
መልካም። መጋቢ ሐዲስ ዶክተር ሮዳስ ታደሰ የኢት አንድሮሜዳ የምርምር ተቋም መስራችና ኃላፊ ስቱዲዮ ድረስ መጥተው ስለ ኢትዮጵያ የዘመን አቆጣጠር፣ ስለ መስከረም ወር ትርጓሜ፣ ስለ ጳጉሜ ምንነትና አጠቃላይ የኢትዮጵያውያንና የሌላው ክፍለ ዓለማት የዘመን አቆጣጠር፣ የዘመን መለወጫ ምን እንደሚመስል ለአድማጭ ተመልካቾቻችን ጥልቅ ያለው መረጃ ነው የሰጡና እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ አድማጭ ተመልካቾቻችን፣ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ከኢት አንድሮሜዳ የምርምር ተቋም መስራችና ኃላፊ ጋር የነበረን ወቅታዊ ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ጤና ይስጥልን።